በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, maqaa Ilmaa, maqaa Hafuura Qulqulluu Waaqayyo tokko አሜን። ብፁዕ አባታችን አቡነ ጎርጎርዮስ ታላቁ አባት በዚህ ቦታም ስለተገኙልን በእርግጥ በጣም እግዚአብሔር የተመሰገነ ይሁን። የእኛ አባት ናቸው። ይህን ሁሉ ያስተማሩ እሳቸው ናቸው፣ እኔንም ጨምሮ። በእሳቸው ፊት እኔ ቀድሜ ማስተማር አልነበረብኝም። እግዚአብሔር ባወቀው እንግዲህ ትምህርት መማር ስላለብን ብፁዕነታቸውም ሁሉም ፈቅደውልኛል። አሁን ዛሬ ወንጌል ነው የምንማረው። እሺ፣ የእግዚአብሔርን ቃል እንግዲህ የብዙዎች መጋቢ የሆነው መድኃኔ ዓለም ኢየሱስ ክርስቶስ እንዲመግበን የሁላችን ጌታ። መዝሙር 146 ላይ ነው መነሻችን የሚሆነው። ሰብሕዎ ለእግዚአብሔር እስመ ሠናይ መዝሙር አምላክነ ሐዋዝ ያንጻ ለእግዚአብሔር ለኢየሩሳሌም ወይፌውሶሙ ለቁስላነ ልብ ወያጸምም ሎሙ ቁስሎሙ። እግዚአብሔር ኢየሩሳሌምን ወይም የተሰደዱትን ስዱዳነ ምድር የሆኑትን ይሰበስባቸዋል ይላል መዝሙር 46 ከቁጥር 1 እስከ 3 ላይ። እግዚአብሔር የተበተኑትን ዝሮ የሆኑትን መጋቢ የሌላቸውን እግዚአብሔር በራሱ ጊዜ ወይፌውሶሙ ለቁስላነ ልብ ይሰበስባቸዋል ካለ በኋላ ልባቸው የቆሰለውን ልባቸው፣ ስጋቸው፣ ነፍሳቸው የቆሰሉትን እነሱን ያድናቸዋል። ደግሞ ወያጸምም ሎሙ ቁስሎሙ ቁስላቸውን ደግሞ ያድናቸዋል ይላል። እንግዲህ ቁስል ብዙ አይነት ቁስል በዚህ ምድር አለ። ቅዱስ ዳዊት በዚህ ቃል ላይ የቆሰሉትን ልባቸው የቆሰሉትን የልብ መቁሰል፣ የአእምሮ መቁሰል፣ የነፍስ ቁስል ማለት ነው። የስጋም ቁስል ካለም ከነፍስ ቁስል ስለማይበልጥ ይድናል። በኢሳይያስ 53 መጽሐፍ ቅዱስ እንደሚነግረን በእሱ ቁስል እኛ ተፈወስን ይላል። በማን ቁስል ነው የተፈወስነው? በኢየሱስ ክርስቶስ ቁስል እኔና እናንተ ተፈውሰናል። በመስቀል ላይ ተሰቅሏል። እሱ ቆስሏል። እሱ ታሟል። የስጋ ሕማምም የነፍስም በነፍሱም በጣም ይነቅፉት። እሱ የፍቅር አምላክ ስለሆነ እሱ አድሎ የሌለበት ለሚያምነውም ለማያምነውም በምድር ውስጥ በሚኖሩት ለሁሉ ምድር የመጣ ስለሆነ በማእከለ ምድር ሊሰቀል የመጣ ስለሆነ እሱ ይፈውሳቸዋል ይላል። መድኃኔ ዓለም ኢየሱስ ክርስቶስ ከወደቅንበት ለማንሳት እስከመጣ ድረስ የተበተኑትን ደግሞ ይሰበስባቸዋል ይላል። አሁን የሰበሰበን እዚህ አንድ ያደረገን አንደኛ እኛ በአርአያ ሥላሴ የተፈጠርን ስለሆነ ነው። ማንም በምድር ላይ ያለ ሰው አምላኩን መስሎ ፈጣሪውን መስሎ በዚች ምድር ያለ የሰው ሰው ሲባል ሁሉም የቆሰለ ነው። በዲያብሎስ በጠብ በመከራ የቆሰለ ሕዝብ ስለሆነ በዲያብሎስ ፈተና የቆሰለ ስለሆነ ሴቶቹም ወንዶቹም ማንም የሰው ዘር በኤዥያ ላሉትም በአውሮፓ ላሉትም በአሜሪካ ላሉትም በአፍሪካ ላሉትም ማንኛውም ሰው በዓለም ላይ ያለ ነው። በባህር መካከልም የሚኖሩትም ደሴቶችም ቢሆኑ ሁሉንም እግዚአብሔር ይፈውስ ዘንድ እግዚአብሔር ደግሞ ብርሃን ያበራ ዘንድ በጨለማ ለተቀመጡት ሁሉ ብርሃን ይሆን ዘንድ የመጀመሪያው የአእምሮ ጨለማነት፣ የአእምሮ ቁስለት፣ የነፍስ ቁስለት ስለነበረብን በማቴዎስ ወንጌል ምዕራፍ 4 ላይ ከተነገረው አንዱ የአሕዛብ ገሊላ፣ የዮርዳኖስ ማዶ፣ በጨለማ ሀገር የሚኖረው ሕዝብ ታላቅ ብርሃን አየ ይላል። ብርሃን ማየት ምንድን ነው? ብርሃን ማየት ፍቅር ነው። ብርሃን ማየት መረዳዳት ነው። ብርሃን ማየት አንዱ ለአንዱ ማዘን ነው። ለሰው ዋጋ መስጠት ነው። ዓለም የምታስተምረን ለሕይወቱ ዋጋ ስጥ ነው የምትለው። እኛ ግን ለወንድሞቻችን value የሚሉት ነው ዋጋ የምንሰጠው ለወንድሞቻችን ነው። ክርስቶስ ለማን ነው ዋጋ የሰጠው? ለሰው ነው አይደለም? የሞተው ለሰው ነው አይደለም? በመስቀል ላይ የሞተው ያስተማረው ለሰው ዋጋ ስለሰጠ ነው። በቅድሚያ ለሰው ዋጋ የሰጠ፣ value የሰጠ እሱ ነው። እኛ ግን ለወገኖቻችን ዋጋ እንሰጣለን ወይ? የቆሰሉትን እንፈውሳለን ወይ? የተራቡትና የተጠሙትን እንደግፋለን ወይ? ቸርነት እናደርጋለን ወይ? አይዟችሁ እንባባላለን ወይ? ገንዘብ ብቻ አይደለም፣ የሞራልም ጉዳይ ነው። ልባችን በብዙ ነገር ቆስሏል። ሀገራችንም ብትሆን በብዙ ነገር የቆሰለች ሀገር ነች። ከጥንት ጀምሮ ያልተነሳባት ጠላት፣ ጣጣ ያላመጣባት የለም። ታሪኳን ስንመለከት ከመጀመሪያው ጀምሮ፣ ከጥንት ጀምሮ የገጠማት ችግር ብዙ ነው። እስላምም ይሁን ክርስቲያንም ይሁን ያለመነም ያመነም ይሁን በራሱም ጊዜ የሚኖረውም ይሁን ለዚች ሀገር አብሮ መከራ ተቋዳሽ፣ አብሮ የቆሰለ፣ አብሮ መከራ ያየ ሕዝብ ብዙ ነው ያለን። የለም? አላየም? አልቆሰልንም? ይህንን ቁስል ነው እግዚአብሔር ሊፈውሰን የሚፈልገው። ወይፌውሶሙ ለቁስላነ ልብ፣ ልባቸው የቆሰሉትን እግዚአብሔር ያድናቸዋል ይላል። ደግሞ ቁስላችንን ለማዳን በሱ ቁስል እኛ ቁስለኞች ስለሆን በሱ ቁስል እኛ ተፈውስነን። ኢሳይያስ 53:6 ላይ በመድኃኒታችን በኢየሱስ ክርስቶስ ዓለም መፈወስ አለባት። ከጨለማ ወደ ብርሃን፣ ከሰይጣን አገዛዝ ወደ እግዚአብሔር ፈቀቅ እንዲሉ የተጠራበትን ቅዱስ ጳውሎስ ሲናገር እንዲህ ይላል። ምዕራፍ 9 ላይ የሐዋርያት ሥራ፣ ምዕራፍ 26 ላይ የሐዋርያት ሥራ በትልቅ ጉባኤ ውስጥ ሕዝቡ ተሰብስቦ የደከሙትን፣ መከራ ያዩትን፣ የተራቡትን፣ የተጠሙትን እንደ መጋቢ አእላፍ፣ አሁን መጋቢ አእላፍ ስለገባው ነው፣ ሌላ ምንም አይደለም። ትላንትና አባታችን ነው ያስተማሩት። ትላንትና በረከታቸው፣ ኃይላቸው፣ ጸጋቸው ይብዛልን። የአባቶቻችን በረከት ያረፉት ጻማ ድካማቸው፣ የድካማቸው ዋጋ አሁን ያንቀላፉትና በመቃብር ውስጥ ያሉት ነፍሳቸው ግን እግዚአብሔር ጋር ያሉት እና አቡነ መልከ ጼዴቅ ጸጋዬን አስተምረውታል። እሳቸውም የአባታችን በረከት የዝዋይ በረከት አለ። ብዙዎቹን በዚሁ ካስተማሯቸው አንዱ ወንድማችን ነው መጋቢ አእላፍ። ይሄ እኔ ሆናም ብለን አልገመትነውም ነበረ። በታናሽነቱ እነ ሲራክ አሁን አባ ዘኢየሱስ የእሱ ጓደኞች ናቸው። በጣም ብዙ በዚች በቤተ ክርስቲያኑ የሚያገለግሉና የሚያገለግሉ ይሄን ብዙዎቹን ይፈውስ ዘንድ እንግዲህ 600 ያላነሱ ሰው ምናምን አለ። አንድ ሰው፣ የአንድ ሰው እንኳን አይዞህ ማለት ቀላል እንዳይመስላችሁ። አይደለም እንዴ? ቤተሰቦቻችን ማስተዳደር ያቅተን የለም? አያቅተንም? ራሳችንን መሸከም ያቅተን የለም? ይሄን ያደረገው እግዚአብሔር ነዋ። እንኳን በአባቶቹ ፊት፣ እንኳን በሚወዳት ቤተ ክርስቲያኑ ፊት፣ እንኳን በሚያገለግላትና ቤተ ክርስቲያን በሚሰራባት አባቶቹ በሚመሯት ይህን አድርግ ይህን አድርግ ብሎ ለሚታዘዛቸው ቀርቶ ዝም ብሎ እግዚአብሔር ጸጋና ረድኤትን ያበዛል ማለት ነው። ዝም ብሎ አይመጣም ሁሉ ነገር። እኛ ቅዱስ ጳውሎስ ልክ ሲጠራው በሐዋርያት ሥራ 26 ላይ እንዲህ ብለዋል። እኔን እግዚአብሔር የጠራኝ ከጨለማ ያሉትን ወደ ብርሃን ይመጡ ዘንድ ነው። በጨለማ የሚኖሩት፣ በሞት ሀገርና ጥላ ውስጥ ያሉት ወደ ሕይወት ይመጡ ዘንድ ነው። በጥልና በክርክር ያሉትና በሁከት ውስጥ ያሉት የቆሰሉት ሁሉ ድነው ወደ ሰላም፣ ሰላማውያን እንዲሆኑ ነው። የፍቅር ሰዎች እንዲሆኑ ነው። እንድንረዳዳ ነው። ዓለም እግዚአብሔር ማንም ይሁን ማንም፣ ያመነም ያላመነም ይሁን፣ ማንኛውም አይነት ሰው ቢሆን እግዚአብሔር በዚች ምድር ያፈሰሰን አብረን እንድንኖር ስለፈለገ ነው። ሁሉን ከአንድ ፈጠረ ይላል የሐዋርያት ሥራ 17 ላይ 28 አንብቡት። ሁሉን ከአንድ ፈጠረ፣ የፈጠራቸውን ደግሞ በዚህ ምድር ሁሉንም እኩል አድርጎ አስቀመጠ ይላል። እኛንም እዚህ እኩል አድርጎ ያስቀመጠን እግዚአብሔር ይመስገን፣ ኃይል ይስጠን። ይሄ የእግዚአብሔር ስራ ነው፣ የእግዚአብሔር ኃይል ነው። ሰው አንድ አይሆንም። ሰው መለያያ ምክንያት እየፈጠረ፣ የጥላቻ ምክንያት እየፈጠረ፣ ተንኮል እየፈጠረ በሚለያይበት ዘመን ሁሉንም አንድ ማድረግ ቀላል እንዳይመስላችሁ። ቅዱስ ጳውሎስም የተጠራበት ለዚህ ነው። በጨለማ የሚኖሩትና በመከራ ያሉትን ወደ አንድነት ለማምጣት ነው የተጠራው። እያንዳንዳችን ለወንድሞቻችን ለእህቶቻችን ዋጋ እንሰጣለን፣ ዋጋ እንሰጣለን። እስቲ እጃችሁን አንሱ አንዴ፣ አንሳ። ሁሉም መተፋፈር የለም። ዋጋ እሰጣለሁ ለሰው በሉ። ለወንድሜ ዋጋ እሰጣለሁ በሉ። ለእህቴ ዋጋ እሰጣለሁ፣ ለአባቴ ዋጋ እሰጣለሁ፣ ለሀገሬ ዋጋ እሰጣለሁ፣ ለወገኔ ዋጋ እሰጣለሁ፣ ለዓለም ሁሉ ዋጋ እሰጣለሁ፣ በምድር ለሚኖሩት ዋጋ እሰጣለሁ። ሁላችንንም ዋጋ ይስጠን እግዚአብሔር። ዋጋ ሰጮች መሆን አለብን። ሌላውን የምናቆስል፣ ሌላውን የምንጎዳ፣ ሌላው ላይ በቁስሉ ላይ ጥዝጣዜ የምንጨምር ሳይሆን እግዚአብሔር ፈዋሽ ስለሆነ ማንኛውም ሰው እንግዲህ ሁላችንም አለን እዚህ በስንት መከራ ስንት ሸክም አለብን። እያንዳንዳችን ያለብን ሸክም ብዙ ነው። እንዲያውም ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ከጻፈው ውስጥ ምዕራፍ 2 ቁጥር 14 ላይ እንዲህ ይላል። ፍርሃታችን ሞት ነው አይደለም? ነው አይደለም? መታመም ነው። ወይም አዳም ባመጣብን ምክንያት እኛ መከራ መቀበል ነው ማለት suffering of life ነው። ሁልጊዜ መጨነቅ፣ ሰማይ ብረት ምድር ደግሞ ናስ ትሆንብሃለች እንዳለው በመጨነቅ መቼ ይመሻል መቼ ይነጋል እንላለን። አንልም እንዴ? በመጨነቅ አንልም እንላለን። ምንም ብንበላም ብንጠጣም ቢመቸንም ቤት ቢኖርም ቤተሰብ ቢኖር ሰው እግዚአብሔር በውስጡ ገብቶ ጠንካራ ካላደረገው በቀር ሁልጊዜ ተጨናቂ ፍጡር ሆኗል። ከዚህ ጭንቀት እግዚአብሔር የሚያድነን እንዴት ነው? ዓለምን የፈጠረው ፈጣሪያችን ያስገኘን ያመጣን ያፈሰሰን እግዚአብሔር የተጨነቁትን ይፈውስ ዘንድ እንዲህ አለ። በሞት ፍርሃትና ሀገር ውስጥ ጥላ ውስጥ ያሉትን ያድናል ካለ ዕብራውያን 2:14 ላይ እንዲህ ይላል። በሞት ፍርሃት በዚች ዓለም ላይ በሞት ፍርሃት በጭንቀት የሚኖሩትን ያድን ዘንድ ከኛ ስጋና ደም ተካፈለ ይላል። እግዚአብሔር ወደዚህ ዓለም የመጣው እኛ ከሞት ፍርሃት ሊያድነን ነው። እንንቀጠቀጣለን። ስንታመም፣ ስንቸገር፣ ስናጣ በጣም ነው የምንጨነቀው። ይሄንን ከሞት ፍርሃት ያድነን ዘንድ ከስጋና ከደም ጋር ተካፈለ። እሱ የመላእክትን አይደለም የያዘው፣ ሰው ነው የሆነው። ኢዮብ በጣም የቆሰለ ሰው ነበረ፣ ቁስለኛ ነበረ። በዚህ ላይ በዓለም ላይ ኢዮብን በምሳሌ የምናየው የቆሰለ ሰው አድርገን ነው በመጽሐፍ ቅዱስ ከተጻፉት ውስጥ። ኢዮብ ግን የእሱ ቁስል አልተሰማውም። የመድኃኔ ዓለም ቁስል ነበር የተሰማው። ገና ኢዮብ የኖረው በአብርሃም ዘመን ነው። በአብርሃም ዘመን ረዥም ዘመን ውስጥ ሲኖር ስለነበር አብርሃም ደግሞ እንግዳ ተቀባይ ነው። እንደ መጋቢ አእላፍ እንግዳ ተቀባይ ነው። የተራቡትን የተጠሙትን የሚያበላ ነው። ለቸገረው ለወንድሞቹ ለእህቶቹ ለሰው ዋጋ የሚሰጥ ስለሆነ ዋጋ የሚሰጥ ነው። ለሰው ለወንድም ዋጋ መስጠት፣ ለእህት ዋጋ መስጠት፣ ለአባት ዋጋ መስጠት፣ ለወገን ዋጋ መስጠት፣ ለእህቶች ለሕፃናት ዋጋ መስጠት በጠቅላላ ለሰው ዘር ሁሉ የመጣ ስለሆነ ኢዮብ የቆሰለ ሰው ነው። ግን አራት የተሟላ ኃይል ነበረው። አንደኛው ፍጹም የእግዚአብሔር ሰው ስለነበረ ነው የተፈተነው። ሁለተኛው ደግሞ ከክፋት የራቀ ነው ይላል። ከክፋት የራቀ፣ እያንዳንዳችን ከክፋት አራቅ ነው። ከክፋት የራቀ ሰው ነበረ ይላል። ኢዮብ በዚያን ጊዜ ክርስትና ባልነበረበት፣ በዚያን ጊዜ እስልምና ባልነበረም፣ ሁሉም ሃይማኖት በግሉ በሚመለክበት ጊዜ፣ በዘመነ ዓለም አዲስ በነበረችበት ዘመን የነበረ ሰው ነው። ግን እግዚአብሔርን ፈጣሪውን የሚፈራ፣ እግዚአብሔርን የሚወድ ስለነበረ ሰይጣን ቀናበት ይላል። በየቤቱ ሲዞር ሲሽከረከር ሲሽከረከር ነው ለእግዚአብሔር አመለከተ። ይችን ምድር ዞርኳት፣ ሁሉም ጨልሞበት፣ ሁሉም አንተን አይወድህም፣ ግን አንድ እሱን የሚወድ ሰው አንድ አግኝቻለሁ፣ እሱም ኢዮብ ነው አለው። በዚያ ምክንያት ነው ፈተና። ያ ፍጹም የሆነ ሰው፣ ያ እግዚአብሔርን የሚፈራ ሰው፣ ከክፋት የራቀ ይላል። ከክፋትም የራቀ ሰው ነው። እያንዳንዳችን ከክፋት ርቀን ለሌላው ዋጋ እንሰጥ ይሆን ወይስ ሌላውን እናቆስላለን? እስቲ በኢኮኖሚ ያልቆሰለ፣ በኑሮ ያልቆሰለ፣ መጠለያ በማጣት ያልቆሰለ አለ? አጥተን አይደለም፣ ግን በእኛ መሀል እንኳ አስተምረን ለስልጣን ያበቃናቸው ወንድሞቻችን፣ የራሳችን ቤተሰቦች ተመልሰው መጥተው እኛን የሚያሰቃዩ ሲሆኑ እናያለን። ኢትዮጵያ ያስተማረቻቸው አሁን ብዙ ልጆች አሉ፣ በጣም ብዙ። 6 ኪሎ ዩኒቨርሲቲ ቢማሩ፣ የትኛውም ይማሩ፣ የትኛውም ትምህርት ቤት high school ይማሩ፣ በነፃ ከተማሩ በኋላ ለትምህርት ቤት በቅተው ስልጣን ሲይዙ ግን የራሳቸውን ሕዝብ የሚያሰቃዩ አሉ። ለራሳቸው ሕዝብ ደግሞ የሚጠቅሙ አሉ። ማንኛው ነው መልካም? ማንኛው ነው መልካም? ሌላውን የማያቆስል አይደለም እንዴ? አይደለም? ሌላውን ከማቁሰል ያድነን እግዚአብሔር። ሌላውን ከመጉዳት ያድነን። ሌላውን የሚያቆስሉ፣ ሌላውን የሚያሳድዱ፣ ለወገኖቻቸው ለቤተሰቦቻቸው ዋጋ የማይሰጡ ዋጋ ቢሶች፣ በንፋስ የተወሰዱ የሚንከታተቱ ከዋክብት ነው የሚላቸው እንደው መጽሐፍ ቅዱስ፣ እንደዚህ ናቸው። ቅዱስ ጳውሎስም ይሄን ነው የተናገረው። ክርስቶስ እንኳን ሲመጣ ለሰው ዘር ለሆኑት ፈጣሪ በአርአያውና በአምሳሉ የፈጠራቸው የመጡ ሁሉ ዋጋ አላቸው። ለሰው ዋጋ መስጠት የዛሬው የቆሰሉትን ለማዳን፣ የተራቡትን ለማጠጣት ተብሎ በሌላው ለመጽደቅ አይደለም። አንድ እንዲያውም በጣም ጥሩ ጸሐፊ እንደነበረ አስታውሳለሁ። ሰው እኔ ወንድሜ ቸግሮት፣ እህቴ ቸግሯት ለእሷ በመስጠት ላልጸድቅ እችላለሁ። ነገር ግን የሚያጸድቀኝ ርኅራሄ ነው፣ ውስጥ ያለው ሐዘኔታዬ ነው፣ ለሰው የምሰጠው ዋጋ ነው። ወንድሜ ተቸገረብኝ፣ እህቴ ተቸገረችብኝ፣ አባቴ ተቸገረብኝ ብለን ዋጋ ስንሰጥ ነው። መጀመሪያ ለማን ዋጋ መስጠት ያለብን? ለእህቶቻችን። ብዙ ሁሉም የሚንገላታ ስለሆነ ለወንድም፣ ለእህት፣ ለሀገርም ዋጋ መስጠት ያስፈልጋል። እያንዳንዱ ሰው ለሕይወቱ ዋጋ መስጠት ያስፈልጋል እና ዝም ብሎ የሰውን ሰው እግዚአብሔር ሲፈጥረው በክብር ስለፈጠረው ለሁላችንም ለወገኖቻችን ዋጋ መስጠት አለብን ማለት ነው። ሰምታችኋል። አሁን እዚህ የምናየው ለሰው ዋጋ የተሰጠበት መድረክ ስለሆነ አባቶቻችንም እኛም ዋጋ የተሰጠበት ነው። አሁን በራሱ በመጽሐፍ ቅዱስ ላይ እንዲህ ይላል። ዘካርያስና ኤልሳቤጥን ሲናገራቸው ጻድቃን ነበሩ ይላል መጽሐፍ ቅዱስ። ስለዚህ ክብርት ማለቶትም መጋቢ አእላፍም የተባለው እየመገበ ስለታየ፣ መጋቢ አእላፍ ማለት በመሰረቱ ብዙዎቹን የሚመግብ፣ የሚያጽናና ማለት ነው። ክብርት ማለት woman of excellency እንደማለት ነው። በዚያ በፈረንጆቹ እንደዚህ ነው። ክብርት ተብላ የምትጠራው ከሴቶች መልካም የሆነች፣ ሌላውን የምትደግፍ፣ ለሰው ዋጋ የምትሰጥ ማለት ነው። ለሰው ዋጋ እንስጥ። እግዚአብሔር ዋጋ የሰጠውን ሕዝብ አናንገላታ። ወንድሞቻችንን እንውደድ፣ ጎረቤቶቻችንን እንውደድ፣ ሁሉንም እናክብር። ለሰው ዋጋ ስጥ። መመሪያችን መሆን አለበት በሕይወታችን ሁሉ ለሕይወትህ ዋጋ ስጥ ሳይሆን እስቲ አንዴ እንበለው፣ ለወገን ዋጋ ስጥ እንበለው ጠቅልለን አይሻልም? ለወገን ዋጋ ስጥ እስቲ በሉት። በምድር ለሚኖሩት ሁሉ ዋጋ ስጥ። የሰላም አምላክ ሰላሙን ያብዛላችሁ። የአባቶቻችን በረከት ረድኤት በእናንተ